የደቡብ ክልል ማረሚያ ቤቶች አስተዳደር ኮሚሽን ከክልሉ መንግስት ያገኘውን 11 ተሽከርካሪዎች ኮሚሽኑን ጨምሮ በስሩ ለሚገኙ 10 የማረሚያ ተቋማት አበርክቷል። በርክብክብ ስነ ስርዓቱ ላይ የኮሚሽኑ ኮሚሽነር ሉባባ ጀማል የክልሉ መንግስት የማረሚያ ተቋማትን ችግር በማየት በዚህ መልኩ ድጋፍ ማድረጉም ይበል የሚያሰኝ ነው ብለዋል።
የደቡብ ክልል ከለውጡ ማግስት ጀምሮ የነበረው ሀገራዊ ሁኔታ ሳይበግረው የማረሚያ ኮሚሽንን አሰራርና የሕግ ታራሚዎች ሰብአዊ መብት አጠባበቅ ላይ የነበሩ ክፍተቶችን ለመሙላት ካለው ውስን ሀብት በመቀነስ ከተደረጉ ጥረቶች በተጨማሪም በዛሬው ዕለት በተቋማችን ስር ላሉት ማረሚያ ተቋማት የምናስረክባቸውን ተሽከርካሪዎች በከፍተኛ ወጪ ተገዝተው እንዲቀርቡልን በማድረጉ የክልሉን መንግስትና የካቢኔ አባላትን በራሴ ስምና በኮሚሽኑ ስም ለማመስገን እወዳለሁ።
ድጋፍ የተደረገው ተሽከርካሪም ኮሚሽኑ የህግ ታራሚዎች የእርምት ጊዜያቸውን በሚገባ ተጠቅመው በሁለንተናዊ መልኩ ለሀገር ጠቃሚ ዜጋ እንዲሆኑ ለሚያደርገው ጥረት ይደግፋልም ነው ያሉት።
ከማረምና ማነጽ ባሻገር የእውቀት ክህሎት ባለቤት በማድረግ የእስር ቆይታቸው ጨርሰው ከማረሚያ ተቋም ሲወጡ ሰላማዊና ህጋዊ ህግ አክባሪ አምራች ዜጋ ሆነው በልማቱ ዘርፍ ቀጥተኛ ተሳታፊ እንዲሆኑ በማድረግ በፈጸሙት ወንጀል ተጸጽተው የበደሉትን ህብረተሰብ መንግስትን እንዲክሱ እያደረግን ላለነው ጥረት በዛሬው ዕለት የምንረከባቸው ተሽከርካሪዎች የጎላ ሚና ይኖራቸዋል።
ድጋፍ የተደረገላቸው ማረሚያ ተቋማትም እንደ ችግሮቻቸው ደረጃ ተለይተው መሆኑን ያነሱት ኮሚሽነሯም የክልሉ መንግስትም በቀጣይ የበጀት ዓመት ለቀሪዎቹ አምስት የማረሚያ ተቋማት ድጋፍ እንደሚያደርግም እምነት እንዳላቸውም ተናግረዋል። በአዲስ መልክ ለተዋቀሩ ክልሎች ከነባሩ ክልል 300 ተሽከርካሪዎች መሰጠታቸውን ያነሱት የደቡብ ክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተም ይህም በየተቋማቱም የዕለት ተዕለት ተግባራቸው ውስንነት እንዲፈጠር አድርጓል ብለዋል። በክልሉ መንግስት ድጋፍ የተደረገው ተሽከርካሪንም ተቋማት ለታለመለት ዓላማም መዋል ይኖርባቸዋል ብለዋል።
ክህሎት በመስጠት ከዚህ ቀደም ሰላማዊ ኑሮ ውስጥ እያለ ያልተማረውን ነገር ተምሮ እንዲወጣ ህይወቱን እንዲመራ የምታደርጉት ቀላል ስራ ስላይደለ ከፍተኛ የሆነ የሰው ኃይል ይዛችሁ እንደምትንቀሳቀሱ መረጃዎች ስላሉ የክልሉ መንግስት ይህንን ታሳቢ በማድረግ ይህን ተሽከርካሪ ሲሰጥ ለማረሚያ ኮሚሽን ቤት ኃላፊዎች አይደለም የተሰጠው ይሄ መኪና። ይሄ መኪና ማድረግ ያለበት ድንገት የምታመሙ ታራሚዎች ሊኖሩ ይችላሉ። ችግር ሊገጥማችሁ ይችላል። አጠቃላይ የኮሚሽኑን ስራ የሚሰራበት ነው። አሁን በአዲስ መልክ ከነበረበት 21 የማረሚያ ተቋም ውስጥ ወደ 23 ከነበረበት እያለ ያለ 15 ነው። 10ሮች አግኝተዋል። አምስቱ ይቀራል። ቅር አይበላችሁ፣ ቅር አይበላችሁ። እነዚህም ሳያገኙ ነው ያገኙት። እናንተም የምታገኙበት ጊዜ ይኖራል።
የማረሚያ ተቋማትም የውስጥ ገቢያቸውን በማሳደግ የሚታየውን የኑሮ ውድነትና በየጊዜው የሚያጋጥሙ የበጀት ውስንነቶችን መቅረፍ እንዳለባቸውም አቶ ተፈሪ አሳስበዋል።
ክብር ርዕሰ መስተዳድሩም አጽንኦት ሰጥቶ ባለፈው ይህን መኪና ስንወስን ያስቀመጥ ነው ማረሚያ ተቋማቶች እኛ የምናግዛችሁ ነገር ካለም አግዘናችሁ የውስጥ ገቢ አቅማችሁን የምታጠናክሩበት ሁኔታ መኖር አለበት። የሀብት አስተዳደር ስርዓቱ እንደምታዩት የኑሮ ውድነቱ በጣም በመጨመሩ ያው በቀለብ ላይ ከፍተኛ የሆነ የ inflation አለ፣ የዋጋ ንረት አለ። ያንን ለመቆጣጠር ታራሚዎችም ወንጀል የሚሰሩትም በተለያየ ምክንያት ወደ እናንተ የሚመጡት ቁጥራቸው በጣም እየጨመረ ስለሆነ የበጀት ጥያቄውም ስመጣ እያየን ነውና አንዳንድ በጣም ልናመሰግናቸው የሚገባ ማረሚያ ተቋማቶች አሉ። በውስጥ ገቢ የውስጥ ችግራቸውን ለመፍታት ጥረት የምታደርጉ ሁላችሁም እንደዚህ አድርጋችሁ አንዳንድ ችግሮች ሳይታሰብ መንግስት ሳያቅድ በጀት ሳይዝ የሚመጡ ጥያቄዎች በውስጥ የመመለስ አቅም ላይ በጣም ሊሰሩ ይገባል።
ድጋፍ ከተደረገላቸው ተቋማት መካከል የወራቤና የሆሳና ማረሚያ ተቋማት ተጠቃሽ ናቸው። የተደረገው የተሽከርካሪ ድጋፍም ለማረም ማነጽ ስራቸው ስኬት አይነተኛ ሚና እንደሚጫወትም የየተቋማቱ ኃላፊዎች ተናግረዋል።
ብዙ ሰብአዊ ችግሮች ያሉበት ተቋም ላይ ይሄ መኪና ደርሶ ዘርፈ ብዙ የሆነ የሕክምና ችግር፣ ዘርፈ ብዙ የሆነ የፍርድ ቤቶች ችግር፣ ዘርፈ ብዙ የሆነ የመሰረታዊ ፍላጎቶችን ችግር ሊፈታ የሚችል ለማረም ማነጽ ስራዎች ወሳኝ ስራ ፈቷል ብዬ አምናለሁ።
ቀደም ሲል በአፍ ብቻ ነው የነበረው። ሰብአዊ መብት ሰብአዊ መብት ይባላል፣ ግን እዛ ቤት ማረሚያ ቤት የታሰረ ሰው እንደ ሰው ሆኖ አይቆጠርም ነበረ። በሽተኛን የምታጓጉዘው በቃሬዛ፣ ታራሚን የምታጓጉዘው በህዝብ መካከል በእጀባ፣ ይሄ ራሱ ስብዕናን መጣስ ነው። እነዚህ ነገሮችን የሚቀርፍ እና በመንግስት ደረጃ አዲስ መኪና ተገዝቶ ሲሰጠን ሞራል የሚያነሳሳ ለተቋሙ ሰራተኛ፣ ለታራሚው።